ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ሰኞ ታህሳስ 21 ቀን 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችን ሰዓቱን ጠብቆ ወደ እናንተ ይቀርባል። ዜናውን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁ እንድትቆዩ ጋብዛለሁ። በመጀመሪያው ክፍለ ጊዜ የመረጃ ሰዓታችን በሲዳማ ክልል በትራፊክ አደጋ ሕይወታቸው ካለፈ 71 ሰዎች ውስጥ ከ50 በላይ የሚሆኑት የአንድ ቤተሰብ አባላትና ዘመዳሞች እንደሆኑ መነገሩን፣ የሰነዶች ምዝገባና ማረጋገጫ ሰራተኞች ያለ ፍርድ ቤት ትዕዛዝ በፖሊስ የታሰሩ መሆኑን ለፓርላማ ማስታወቃቸውን፣ እንዲሁም ደግሞ በአፋር ክልል አዋሽ አካባቢ በተደጋጋሚ እየተከሰተ በሚገኘው የመሬት መንቀጥቀጥ ከ2500 በላይ ሰዎች መፈናቀላቸው መገለጹን የተመለከቱ ዜናዎችን ወደ እናንተ እናደርሳችኋለን። አብራችን ቆዩ። በሲዳማ ክልል በትራፊክ አደጋ ሕይወታቸው ካለፈ 71 ሰዎች ውስጥ ከ50 በላይ የሚሆኑት የአንድ ቤተሰብ አባላትና ዘመዳሞች እንደሆኑ ተነገረ። በሲዳማ ክልል ምስራቃዊ ሲዳማ ዞን ሰርገኞች ላይ በደረሰ የትራፊክ አደጋ ሕይወታቸው ካለፈ 71 ሰዎች ውስጥ ከ50 በላይ የሚሆኑት ሟቾች የሚሬዴ ቀበሌ ነዋሪዎች የሆኑ የአንድ ቤተሰብ አባላትና ዘመዳሞች መሆናቸው ተነግሯል። አደጋው የደረሰው በዞኑ ቦና ዙሪያ ወረዳ ትናንት እሁድ ታህሳስ 20 2017 ዓ.ም ከሰዓት 11 ሰዓት አካባቢ አይሱዚ በተባለ የጭነት ተሽከርካሪ ወደ ሙሽራዋ ቤት እየተጓዙ የነበሩ ሰርገኞች ላይ ነው። ሰርገኞቹ ሚሬዲ ከተባለ ቀበሌ ቤተክርስቲያን ደርሰው ወራንቻ ወደ ተባለ አካባቢ ሲጓዙ ጋልና ወንዝ ድልድይ ላይ ተሽከርካሪው መስመር በመሳት ተወርውሮ ወደ ወንዙ መግባቱን የአካባቢው ባለስልጣናት ለቢቢሲ ተናግረዋል። በጣም ነው የተጎዱት ሲሉ አደጋውን የገለጹት የቦና ዙሪያ ወረዳ ፖሊስ ኃላፊ ምክትል ኢንስፔክተር ሹመቴ ቱንቻ የአደጋው መንስኤ ተሽከርካሪው ከአቅም በላይ በመጫኑ ነው ብለዋል። በአደጋው ሙሽራውን ጨምሮ የ71 ሰዎች ሕይወት ማለፉን የተናገሩት ኃላፊው አስክሬኑ እስከ ሌሊቱ 9 ሰዓት ድረስ እንደተነሳ ተናግረዋል። ከሟቾቹ ውስጥ ሙሽራውን ጨምሮ 61 ወንዶችና አራት ሴቶች መሆናቸው ተነግሯል። አብዛኞቹ ወጣቶች ናቸው ሲሉ ስለ ተጎጂዎች ማንነት የተናገሩት የቦና አጠቃላይ ሆስፒታል ሜዲካል ዳይሬክተር ተጎጂዎቹ ከ15 ዓመት እስከ 30 ዓመት የሚሆኑ ወጣቶች መሆናቸውን ገልጸዋል። የሟቾቹ ስርዓተ ቀብር ነገ ማክሰኞን ጨምሮ በሚቀጥሉት ቀናት ከፍተኛ የመንግስት የስራ ኃላፊዎች በተገኙበት እንደሚፈጸም ይጠበቃል ሲል ዘገባው አክሏል። የሰነዶች ምዝገባና ማረጋገጫ ሰራተኞች ያለ ፍርድ ቤት ትዕዛዝ በፖሊስ እየታሰሩ መሆኑን ለፓርላማ አስታወቀ። የሰነዶች ማረጋገጫና ምዝገባ አገልግሎት ሰራተኞች በስራ ቦታ ላይ ያሉ ፖሊስ ያለ የፍርድ ቤት ትዕዛዝ በወንጀል ትጠረጠራላችሁ በማለት እንደሚይዟቸው ለፓርላማ ቅሬታ አቅርበዋል። ሰራተኞቹ አቤቱታን ያቀረቡት የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ታህሳስ 16 ቀን 2017 ዓ.ም በሰነዶች ማረጋገጫና ምዝገባ አገልግሎት ባደረገው ድንገተኛ ምልከታ ወቅት ነው። በምልከታው የኮሚቴው አባላት ከተቋሙ ሰራተኞች ጋር ባደረጉት ውይይትም በበርካታ የስራ ጫና ውስጥ ሆነው በዝቅተኛ ወርሃዊ ክፍያና ጥቅማ ጥቅም ውስጥ እየሰሩ ያሉ ሰራተኞች ምንም በማያውቁት ጉዳይ ፖሊስ በድንገት ወደ ተቋሙ በመግባት ያለ መጥሪያ እየያዘ ይወስዳቸዋል የሚል ቅሬታ አቅርቧል። ከሰራተኞቹ መካከል አንዱ አቤቱታችንን ፓርላማው ይስማውና ሕግ እንዲከበር ያድርግ። አንድ ግለሰብ በምንም አይነት ጉዳይ ሊጠረጠር ይችላል። ነገር ግን ሕጉን ጠብቆ ሊጠየቅ የሚገባው ቢሆንም እየሆነ ያለው ግን ይህ አይደለም። በዚህም የተነሳ ሰራተኞች በስጋት ከተቋሙ የለቀቁ መሆኑን አስረድተዋል። ተጠርጥረው የተወሰዱ ሰራተኞች ነጻ እየተባሉ ሲለቀቁ ለተፈጠረው የሕግ ጥሰት ጠያቂም ተጠያቂም እንደሌለና በዚህም የተነሳ በርካታ ሰራተኞች ከተቋሙ እየለቀቁ መሆናቸውን የተቋሙ ሰራተኞች መናገራቸውንም ሪፖርተር ዘግቧል። የሰነዶች ማረጋገጫና ምዝገባ አገልግሎት ተቋም በፍትህ ሚኒስቴር ስር የሚተዳደር ቢሆንም የፍትህ ሚኒስቴር ከዓመት በፊት ለራሱ ሰራተኞች 100% የደሞዝ ጭማሪ ሲያደርግ የአገልግሎቱ ሰራተኞች ከሰኞ እስከ ቅዳሜ ብዙ ጊዜ እሁድንም ጨምረው እየሰሩ የሚከፈላቸው ደሞዝ እዚህ ግባ የማይባልና እንደ ፍትህ ሚኒስቴር ጭማሪ አለመደረጉንም ተናግረዋል። የቋሚ ኮሚቴው የመስክ ምልከታ መሪ አቶ አደሌ ኦዳ በሰጡት ምላሽም አንድ ዋጋ እየከፈለ መስዋዕትነት እየከፈለ ያለ ሰራተኛ በፖሊስ በቀጥታ የሚያዝ ከሆነ ጉዳዩን በትኩረት እናየዋለን ማለታቸውን ዘገባው ጠቅሷል። በአፋር ክልል አዋሽ አካባቢ በተደጋጋሚ እየተከሰተ በሚገኘው የመሬት መንቀጥቀጥ ከ2500 በላይ ሰዎች መፈናቀላቸው ተገለጸ።
በአፋር ክልል አዋሽ አካባቢ ከሰሞኑ ከደረሱት የመሬት መንቀጥቀጥ ክስተቶች በመጠኑ ከፍተኛ የሆነ ርዕደ መሬት ትናንት እሁድ ታህሳስ 20 ቀን 2017 ምሽት መከሰቱን የጀርመን የጂኦሳይንስ የምርምር ማዕከል አስታውቋል። በሬክተር ስኬል የመለኪያ መሳሪያ ከ2.5 እስከ 5.4 መጠን ያላቸው የመሬት መንቀጥቀጦች አነስተኛ ጉዳት የሚያስከትሉ እንደሆኑ በዘርፉ ምርምር የሚያደርጉ ተቋማት ይገልጻሉ። በዚህ መጠን የሚከሰቱ የመሬት መንቀጥቀጦች ንዝረታቸው በበርካታ ኪሎ ሜትር ርቀት ላይ ባሉ ከተሞች ጭምር የሚሰማ እንደሆነም የተቋማቱ መረጃ ያሳያል። ከአዋሽ ከተማ 14 ኪሎ ሜትር ርቀት ላይ ባለ ስፍራ የተከሰተው የምሽቱ ርዕደ መሬት በትናንትናው ዕለት ብቻ በአካባቢው የተመዘገቡ መሬት መንቀጥቀጦች ቁጥርን 7 አድርሶታል። እሁድ ምሽት 7 ሰዓት ከ20 ላይ የተከሰተው ርዕደ መሬት 5.1 ሆኖ በሬክተር ስኬል እንደተመዘገበ የተገለጸ ሲሆን ይህም ደግሞ የምሽቱ የመሬት መንቀጥቀጥ በአዲስ አበባ ጭምር ዘለግ ላሉ ሰከንዶች የቆየ ንዝረት ማስከተሉ ተገልጿል። እንደ ጀርመን የጂኦሳይንስ የምርምር ማዕከል መረጃ ከሆነ ትናንት በቀኑ ክፍል 4 ጊዜ እንዲሁም ምሽት ላይ ደግሞ 3 ጊዜ የተለያየ መጠን ያላቸው ርዕደ መሬት መከሰቱ ተገልጿል። በአፋር ክልል በአዋሽ ፈንታሌ አካባቢ በሚከሰት ተደጋጋሚ ርዕደ መሬት ከ100 በላይ ቤቶች ጉዳት የደረሰባቸው ሲሆን 2560 ሰዎች መፈናቀላቸውንና እንስሳት መሞታቸውንም የአዋሽ ፈንታሌ ወረዳ አስተዳደር አቶ አደም ባሂ ተናግረዋል። የመሬት መንቀጥቀጡም በአዋሽ ፈንታሌና አሚባራ ወረዳዎች በሚገኙ የተወሰኑ ቀበሌዎች በሬክተር ስኬል 5 በሆነ የመሬት መንቀጥቀጥ ከ30 በላይ መኖሪያ ቤቶች ጉዳት እንደደረሰባቸውና በመንገዶች እንዲሁም ደግሞ ማሳዎች ላይ የመሰነጣጠቅ ሁኔታ መከሰቱ ተገልጿል። በዚህም ጉዳት በደረሰባቸውና ሌሎችም ስጋት ባለባቸው መኖሪያ ቤቶች ያሉ ወገኖችን ከአካባቢያቸው ሳይርቁ ቀለል ባለ ባህላዊ ቤት እንዲኖሩ እየተደረገ መሆኑም ተጠቁሟል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎቻችን ስናልፍ ደግሞ በአዳማ ከተማ በጥቁር ገበያ የነዳጅ ሽያጭ መስፋፋት ሳቢያ የነዳጅ እጥረት ማጋጠሙንና ዋጋው መጨመሩ መገለጹን፣ የግብፁ ፕሬዚዳንት አልሲሲ የኢትዮጵያንና ሶማሊያን ስምምነት በቅርበት እየተከታተሉ እንደሆነ መናገራቸውን ጨምሮ ሌሎች ዜናዎችን ያስበለጠ ይዟል። ተከታትለን እንመለስ።
የግብፁ ፕሬዝደንት አልሲሲ የኢትዮጵያና ሶማሊያን ስምምነት በቅርበት እየተከታተሉ እንደሆነ ተናገሩ። የግብፁ ፕሬዝደንት አብዱልፈታህ አልሲሲ ኢትዮጵያና ሶማሊያ በቱርክ አሸማጋይነት የደረሱበትን የባህር በር ስምምነት አገራቸው በቅርበት እየተከታተለች መሆኗን ተናግረዋል። አልሲሲ አክለውም ስምምነቱ በቀጠናው ሊረዳ ይችላል ብላ ግብጽ ተስፋ እንደምታደርግ ገልጸዋልም ተብሏል። ሲሲ ይህን የተናገሩት ከፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ጋር በስልክ በተወያዩበት ወቅት እንደሆነ የሀገሪቱ መገናኛ ብዙሃን ዘግበዋል። ፕሬዝደንት አልሲሲና ፕሬዝደንት ማክሮን ቅዳሜ ዕለት በሁለትዮሽ ግንኙነት እንዲሁም በአፍሪካ ቀንድ፣ በጋዛና በሶሪያ ስላለ ሁኔታ በስልክ ንግግር ያደረጉ ሲሆን በንግግሩ ወቅት በአንካራ በኢትዮጵያና ሶማሊያ መካከል የተደረገው ስምምነት መነሳቱ ተጠቁሟል። አልሲሲ ይህ ስምምነት በአፍሪካ ቀንድ መረጋጋት እንደሚያመጣ ተስፋ ጥለው ዓለም አቀፍ ሕግን ተከትሎ ሊሆን እንደሚችል እምነት እንዳላቸውም ተዘግቧል። ፕሬዚዳንቱ አክለውም በአፍሪካ ቀንድ ያለው መረጋጋትና የግብጽ ብሔራዊ ጥቅሞች የተሳሰሩ ናቸው ብለዋል። አልሲሲ ለሶማሊያ ድጋፍ ለማድረግ እየሰሩ እንደሆነ ጠቅሰው ይህ ድጋፍ በሁለትዮሽ ግንኙነት አሊያም በአፍሪካ ህብረት የሰላም አስከባሪ ሚሽን አማካኝነት እንደሆነ አጽንኦት ሰጥተዋል። ኢትዮጵያና ሶማሊላንድ ከባህር በር ጋር በተያያዘ የመግባቢያ ስምምነት ከተፈራረሙ ማግስት አንስቶ ከሶማሊያ መሪ ጋር እየተደዋወሉና እየተገናኙ የሚገኙት አልሲሲ አይዟችሁ እኛ ያለን ወታደሮችና የጦር መሳሪያ ድጋፍ እናደርጋለን ማለታቸው ይታወሳል። በተጨማሪም ኢትዮጵያና ሶማሊያ መካከል ስምምነት እንዳይኖር የተለያዩ እንቅስቃሴዎች ሲያደርጉ እንደነበርም ይነገራል። ከአልሲሲ ጋር የመከሩት የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ባለፈው ሳምንት ወደ አዲስ አበባ መጥተው ከጠቅላይ ሚኒስትር አብይ አህመድ ጋር መምከራቸው የሚታወስ ሲሆን የኢትዮጵያ የባህር በር ጥያቄን በይፋ መደገፋቸው ይታወሳል። በአዳማ ከተማ በጥቁር ገበያ የነዳጅ ሽያጭ መስፋፋት ሳቢያ የነዳጅ እጥረት ማጋጠሙና ዋጋው መጨመሩ ተገለጸ። በኦሮሚያ ክልል አዳማ ከተማ የጥቁር ገበያ የነዳጅ ሽያጭ በመስፋፋት ሳቢያ ከፍተኛ የሆነ የነዳጅ እጥረት እያጋጠማቸው መሆኑን አሽከርካሪዎች ገልጸዋል። በመዲናዋ የሚኖሩ አንድ የከባድ መኪና አሽከርካሪ በነዳጅ ማደያዎች ያለው የነዳጅ አቅርቦት በጣም ውስን መሆኑን ተናግረዋል። በማደያዎች በየቀኑ ያለው የቤንዚን አቅርቦት በቂ ያልሆነ መሆኑን የተናገሩት አሽከርካሪዎች ረጅም ወረፋ ለመጠበቅ እየተገደዱ እንደሚገኙም ገልጸዋል።
አክለውም ቤንዚን ለማግኘት እስከ 3 ቀን አልፎ ተርፎም ሳምንት ሊወስድ እንደሚችል ጠቅሰው ነዳጅ ከማደያዎች ውጭ በጥቁር ገበያ በስፋት እየተሸጠ ነው ሲሉ ለአዲስ ስታንዳርድ ገልጸዋል። በዚህም ነዳጅ በጊዜ ለማግኘት አሽከርካሪዎች በማደያ ጣቢያዎች ተሽከርካሪዎቻቸውን ለማቆየትና ለጥበቃ ተጨማሪ ክፍያ ለመክፈል ይገደዳሉ ሲሉ ጠቁመዋል። አሁን ላይ ቤንዚን በጥቁር ገበያ ነዳጅ በ2 ሊትር ከ280 እስከ 300 ብር እየተሸጠ እንደሚገኝም ገልጸዋል። በዚህም ምክንያት አሽከርካሪዎች በትራንስፖርት ታሪፍ ላይ በእጥፍ ጭማሪ አድርገው እየጫኑ ይገኛሉም ብለዋል። የኦሮሚያ ንግድ ቢሮ ምክትል ኃላፊ አቶ ተስፋዬ ገሾ በሀገሪቱ በቂ የነዳጅ አቅርቦት ቢኖርም በህገወጥ መንገድ ላልተፈቀደለት ዓላማ በመዋሉ አልፎ አልፎ ውጥረት እንዲከሰት ምክንያት መሆኑን ለኢዜአ ገልጸዋል። በህገወጥ የነዳጅ ግብይት በተሰማሩ አካላት ላይ ህጋዊ እርምጃ እየወሰደ መሆኑን አስታውቀዋል። በተደረገ የቁጥጥርና ክትትል ስራም በ2017 በጀት ዓመት ባለፉት 5 ወራት ከ226,000 ሊትር በላይ ህገወጥ ነዳጅና የነዳጅ ውጤቶች ተይዘው ወደ 13.8 ሚሊዮን ብር ለመንግስት ገቢ መደረጉን ተናግረዋል። በተጨማሪም በህገወጥ የነዳጅ ንግድ ላይ የተሰማሩ 44 ሰዎች ላይ አስተዳደራዊና ህጋዊ እርምጃ መወሰዱንና እስከ 7 ዓመት እስራት የተቀጡ መኖራቸውንም አመላክተዋል። እስራኤል በጋዛ የጤና ተቋማት ላይ የምታደርሰውን ጥቃት እንድታቆም የዓለም ጤና ድርጅት ዋና ዳይሬክተር ጠየቁ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ባለፉት ጥቂት ቀናት እስራኤል ሆስፒታሎችን ጨምሮ በተለያዩ ጤና ተቋማት ላይ ከምትፈጽመው ጥቃት በዘለለ ተደጋጋሚ ድንገተኛ አሰሳዎችን በማድረግ የጤና ስርዓቱን እያወከች እንደሆነ ገልጸዋል። ዶክተር ቴድሮስ በይፋዊ ኤክስ ገጻቸው ላይ ባሰፈሩት ጽሁፍ በጋዛ ያሉ ሆስፒታሎች የጦር ሜዳ ሆነዋል፣ የጤና ስርዓቱም በከፍተኛ ስጋት ውስጥ ይገኛል ብለዋል። በሆስፒታሎች ላይ የሚደርሰው ጥቃት በአፋጣኝ እንዲቆም ጥሪ ያቀረቡ ዶክተር ቴድሮስ በጋዛ ውስጥ የሰብአዊ ድርጅቶች በቂ የጤና እርዳታዎችን ለማድረግ እንዲችሉ የተኩስ አቁም እንዲደረግ ጠይቀዋል። የእስራኤል ወታደሮች አርብ ዕለት ከካማል አድዋን ሆስፒታል ብዛት ያላቸው የሕክምና ባለሙያዎችን ጨምሮ ከ240 በላይ ፍልስጤማውያንን በቁጥጥር ስር መዋላቸውንና ከእነዚህም መካከል የሆስፒታሉ ዳይሬክተር እንደሚገኙበት የአካባቢው የጤና ባለስልጣናት ገልጸዋል። የእስራኤል ጦር በበኩሉ ሆስፒታሉ ለሐማስ ወታደራዊ ዘመቻ እያገለገለ እንደሚገኝና በቁጥጥር ስር የዋሉትም ታጣቂዎች ናቸው ማለቱ ተገልጿል። የሐማስ ታጣቂዎች በጋዛ የሚገኙ ሆስፒታሎችን እንደ መከላከያነት እየተጠቀመባቸው ነው ሲል የእስራኤል ጦር በተደጋጋሚ ይከሳል። ሐማስ በበኩሉ ይህ ውንጀላ ፍጹም ከእውነት የራቀ ነው ሲል ያስተባብላል። ባለፈው ሳምንት በየመን ዋና ከተማ ሰና አየር ማረፊያ ላይ እስራኤል ከፈጸመችው ጥቃት ለጥቂት ያመለጡት የዓለም ጤና ድርጅት ኃላፊ አክለውም አቡ ሳፊያ በአስቸኳይ እንዲፈቱ ጠይቀዋል። በተጨማሪም ሆስፒታሎች ከሁሉም ተዋጊዎች ኢላማ ነጻ እንዲሆኑ የዓለም አቀፍ ሕግ እንደሚያስገድድ አስታውሰው በጋዛ የሚገኘው የጤና ሁኔታ ከጊዜ ወደ ጊዜ ወደ አስከፊ ደረጃ እየተሸጋገረ መሆኑን አመላክተዋል። ቡሩንዲ በሶማሊያ በአዲስ ተልዕኮ ከሚሰማራው የሰላም አስከባሪ ጦር መውጣቷን በይፋ አስታወቀች። ሶማሊያ በተተኪው የአፍሪካ ህብረት ተልዕኮ ውስጥ ቡሩንዲ እንደማትሳተፍ አስታውቃለች። ሶማሊያ ይህንኑ ይፋ ያደረገችው ቡሩንዲ ለተተኪው ተልዕኮ ማዋጣት የፈለገችው ወታደር ብዛት ውድቅ ማድረጓን ተከትሎ ነው። ቡሩንዲ ለተልዕኮ ማዋጣት የፈለገችው 2000 ወታደሮችን ሲሆን ሶማሊያ ለቡሩንዲ የፈቀደችላት ወታደሮች ብዛት ግን 1041 ብቻ ነው። ሰሞኑን ከሶማሊያ ጠቅልሎ በሚወጣ የህብረቱ የሽግግር ተልዕኮ ተሳታፊ የሆነችው ቡሩንዲ ለዚህ ክብረ ነክ ውሳኔ ሶማሊያ ይቅርታ እንድጠይቃት እንደምትፈልግ ዲፕሎማቶቿ በኩል ጥያቄ አቅርባለች። ይህን ልዩነት ተከትሎም በሶማሊያ አዲስ ተልዕኮ ተሰጥቶት ከቀናት በኋላ ስራ በሚጀምረው የሰላም አስከባሪ ጦር ከሚያዋጡ ሀገራት መካከል አንዷ መሆኗ ተገልጾ የነበረችው ቡሩንዲ ጦሯ እንደማታዋጣ አስታውቃለች። ቡሩንዲ በሶማሊያ ሰላም ማስከበር ሂደት ከፍተኛ አስተዋጽኦ ካደረጉ ሀገራት መካከል አንዷ እንደመሆኗ ከተተኪው የአፍሪካ ህብረት ተልዕኮ መልቀቋ ተልዕኮውን በብቃት መወጣት ላይ ተጽዕኖ እንደሚያሳድር ተመላክቷል። ሶማሊያ ውስጥ ከአልሸባብ ጋር በምናደርገው ጦርነት ከፍተኛ መስዋዕትነት የከፈልን ቢሆንም ከሶማሊያ ባለስልጣናት በኩል ክህደትና ውለታ ቢስነት ታዝበናል ሲሉ የቡሩንዲ ባለስልጣናት አስተያየታቸውን እንደሰጡት ቺምፕ ሪፖርት ጋዜጣ በድረገጹ አስነብበዋል። በተጨማሪም በሶማሊያ በኩል እንድናሰማራ የተጠየቅነው አነስተኛ የወታደር ቁጥር የአሰራር ደህንነታችን አደጋ ላይ ጥላል ማለታቸውን ዘገባው አክሏል።
ከአባይ ቴሌቪዥን የምሽት ዘገባዎች አሁንም እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ከድር ይዛለች። በድጋሚ አብራችሁን ቆዩ።
የቢዝነስ የመረጃ ሰዓታችን ተጀምሯል። ከቢዝነስ መረጃዎቹ ጋር ራቢያ ክድር አብሬያችሁ ቆይታ አደርጋለሁ።
ዘምዘም ባንክ የባንኩን ጠቅላላ ገቢ በእጥፍ በማሳደግ 1.6 ቢሊዮን ብር ማድረሱን አስታወቀ። ዘምዘም ባንክ የባለ አክሲዮኖች አራተኛ መደበኛ ጠቅላላ ጉባኤና ሶስተኛ ድንገተኛ ጉባኤውን በአዲስ አበባ ሚሊኒየም አዳራሽ የባንኩ አክሲዮን አባላት፣ ጥሪ የተደረገላቸው እንግዶች፣ የብሔራዊ ባንክ ተወካዮችና የሃይማኖት አባቶች በተገኙበት በትናንትናው ዕለት አካሂዷል። በመድረኩ ላይ የባንኩ የዳይሬክተሮች ቦርድ ሰብሳቢ ዶክተር ናስር ዲኖ ሪፖርት ያቀረቡ ሲሆን፣ ባንኩ በበጀት ዓመቱ በርካታ ችግሮችን ተቋቁሞ በተለያዩ የውጤት መመዘኛዎች ጉልህ ስኬት አስመዝግቧል ብለዋል። አክለውም ባንኩ በ2023/24 በጀት ዓመት ያስመዘገበው ትርፍ ከግብር በፊት 148 ሚሊዮን እንዲሁም በበጀት ዓመቱ የባንኩ አጠቃላይ ገቢ 850 ሚሊዮን በላይ መድረሱንም ተናግረዋል። ባንኩ በበጀት ዓመቱ የተቀማጭ ገንዘብ መጠኑን ካለፈው ዓመት ጋር ሲነጻጸር የ38% ጭማሪ በማሳየት 6.8 ቢሊዮን ማድረስ ችሏል ያሉት ዶክተር ናስር፣ የባንኩ ተቀማጭ ገንዘብ ደግሞ 7.7 ቢሊዮን ብር ደርሷል ብለዋል። የዘምዘም ባንክ ዋና ስራ አስፈጻሚ ወይዘሮ መሊካ በድሪ በበኩላቸው የባንኩ የተቀማጭ ገንዘብ እድገት የተገኘው የደንበኞች ቁጥር ካለፈው ዓመት ጋር ሲነጻጸር በ66% እድገት በማሳየቱ መሆኑን ገልጸው፣ በአሁኑ ወቅት 89 ቅርንጫፎች ከ1500 በላይ ሰራተኞች እንዳሉትም ተናግረዋል። ከአጠቃላይ የባንኩ የገንዘብ እንቅስቃሴ ውስጥ አብዛኛው በዲጂታል የባንክ አገልግሎቶች በኩል እየተንቀሳቀሰ መሆኑን ዋና ስራ አስፈጻሚዋ ወይዘሮ መሊካ በድሬ ተናግረው፣ በዚህም የዲጂታል ባንክ አገልግሎት ተጠቃሚዎች ቁጥር 150% በላይ ማሳደግ ተችሏል ብለዋል። በ2023/24 የዘምዘም ባንክ አጠቃላይ የሀብት መጠን 9.3 ቢሊዮን ብር መድረሱን የተነገረ ሲሆን፣ ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ36% ዓመታዊ እድገት አሳይቷልም ተብሏል። የዕለቱ የክብር እንግዳ የሆኑት የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ዘምዘም ባንክ ለኢትዮጵያ ሙስሊሞች እንደ ዋና ተቋምና ተምሳሌት የሚታይ እንቁ ሀብት መሆኑን ጠቅሰው፣ መላው ማህበረሰብ የባንኩን አክሲዮን በመግዛት ባለቤት በመሆን ከባንኩ ጎን መቆም፣ መደገፍ፣ አብሮ መስራት ተቀዳሚ ተግባር ሊሆን እንደሚገባም መልእክታቸውን አስተላልፈዋል። ሎንግ ሪቨር አግሮ ኢንዱስትሪ ማይክሽን መከለሻ የምግብ ማጣፈጫ ቅመምን በይፋ አስተዋወቀ። ሎንግ ሪቨር አግሮ ኢንዱስትሪ ባለፈው መስከረም ወር ላይ ወደ ገበያ ያቀረበው አዲሱ ማይክሽን መከለሻ የሀገረኛ ቅመሞች ውህድ የምግብ ማጣፈጫ በሸራተን አዲስ ሆቴል በይፋ አስተዋውቋል። የተለያዩ ሀገራዊ ቅመሞች እንዲሁም የሸኖለጋ ቃና በውስጡ የያዘው ማይክሽን መከለሻ የአምራች ድርጅቱ ሎንግ ሪቨር አግሮ ኢንዱስትሪ መስራችና ባለቤት ከአጋሮቻቸው ጋር በመሆን ጋዜጣዊ መግለጫም ሰጥተዋል። ለተለያዩ የምግብ አይነቶች ከተፈጥሯዊ ግብዓቶች ተቀምሞ የተሰናዳው ማይክሽን መከለሻ በሀገራዊ ቅመሞች የተዘጋጀ ሲሆን፣ ከነዚህም ውስጥ ቅርንፉድ፣ ከሙን፣ ቀረፋ፣ የካርዌል ዘር እና ሌሎች የተለያዩ ቅመሞች በአንድ ላይ የያዘ መሆኑም ተነግሯል። ድርጅቱ አዲስ ያስተዋወቀው የምግብ ማጣፈጫ በኢትዮጵያ ገበያ ከሚያስተዋውቃቸው ልዩ ልዩ ምርቶች የመጀመሪያው መሆኑንና ድርጅቱ በቀጣይነትም ሌሎች ልዩ ምርቶችን ወደ ገበያ እንደሚያቀርብም አስታውቀዋል። የሎንግ ሪቨር አግሮ ኢንዱስትሪ መስራችና ባለቤት ወልደ ሀዚም ጃፈር በምርት ማስተዋወቂያ መርሃ ግብር ላይ ማይክሽን መከለሻ ለዘመናዊም ሆነ ለባህላዊ ምግቦች እንዲሁም በፍስክ ወቅት ጭምር ተስማሚ ነው ብለዋል። አክለውም የዓለም አቀፍ መስፈርቶችን ያሟላ የምግብ ማጣፈጫ መሆኑን የገለጹ ሲሆን፣ 100% ከእንስሳት ስብ ነፃ ሆኖ የተዘጋጀና ከኬሚካል ነፃ መሆኑንም አስረድተዋል። የማይክሽን መከለሻ አምራች የሆነው ሎንግ ሪቨር አግሮ ኢንዱስትሪ እንደ አውሮፓውያን አቆጣጠር በ2022 በኢትዮጵያ የተቋቋመ ድርጅት ሲሆን፣ የተለያዩ የምግብ ምርቶችን ለማምረት የተቋቋመ የውጭ ኢንቨስትመንት ኩባንያም ነው። ድርጅቱ በዱባይ በዓለም አቀፍ ደረጃ እውቅናን ያተረፈ የዩኒግ ሎካል ኢንተርትሬድ አካልም ነው። አርቲስት መስከረም አበራ የኢቭ የህፃናት ዳይፐር brand ambassador ሆና ተመረጠች። አርቲስት መስከረም አበራ የኢቭ የህፃናት ዳይፐር የ brand ambassador በመሆን ተፈራርማለች። የ brand አምባሳደርነቱ ለአንድ ዓመት የሚቆይ ሲሆን፣ የቢልቦርድ፣ የቲቪና የሬዲዮ ማስታወቂያዎችን መስራት የሚያስችላት መሆኑም ነው የተገለጸው። ኢቭ የህፃናት ዳይፐርን ለማስተዋወቅ ስምምነት የፈረመችው አርቲስት መስከረም አበራ በሴቶችና ህፃናት ጉዳይ የማስተዋውቀው ምርት አውቄው ነው ያለችው አርቲስቷ፣ ደስታዬ በሙያዬ መቆየት ነው፣ የህዝቡን ስሜት እኔ ፍላጎት መረዳት ዋነኛ ፍላጎቴ ነው ብላለች። ልጅ የለኝም፣ ግን ልጅ ለወለዱ ወዳጆቼ በመስጠት ምርቱን እንዲጠቀሙ አደርጋለሁ የምትለው አርቲስቷ የስምምነቱ መርህ ባከበረ መልኩ ሰራለውም ስትል ተናግራለች። ድርጅቱ ለዚህ አዲስ ምርት የአንድ ዓመት brand ambassador አድርጎ መርጦኛል። ለአንድ ዓመት አብሮ የመስራት ስምምነት አድርገናል ያለችው አርቲስቷ በዚህም ደስተኛ መሆኗን ገልጻለች። ይህን እምነት የጣለብኝን GBY Sanitary Manufacturing ከልብ ማመስገን እፈልጋለሁ ያለችው አርቲስት መስከረም አበራ ድርጅቱ የጣለባትን ኃላፊነት ለመወጣት የሚቻላትን ሁሉ እንደምታደርግም ገልጻለች። ከ18 ዓመት በላይ የሆነው የኢቭ ሞዴስ አምራች ኩባንያ አሁን ደግሞ ኢቭ የልጆች ዳይፐር በጥራት አምርቶ ለተጠቃሚዎች በማድረስ ላይ እንደሚገኝም ተገልጿል። በጥራት አንደራደርም ያሉት የኢቭ ሞዴስ marketing ዳይሬክተሯ ለሕፃናት ከፍተኛ ጥንቃቄ እናደርጋለን ብለዋል። በዓለም አቀፍ ደረጃ ጤፍን የሚያመርቱ ሀገራት 10 መድረሳቸው ተነገረ። ኢትዮጵያውያን ገበሬዎች ለዘመናት ሲያመርቱት የቆዩት ጤፍ ባህር ማዶ ተሻግሮ መመረት ጀምሯል ተብሏል። በጤና ተስማሚነቱ ተፈላጊ የሆነ የመጣው ጤፍ አሜሪካና ህንድን ጨምሮ በተለያዩ አህጉራት መመረት መጀመሩም ተጠቁሟል። ከኢትዮጵያን ማዕድ ላይ የማይጠፋው ጤፍ አነስተኛ የስኳር መጠን መያዙ ከሌሎች ምግቦች ጋር መቀላቀልና መመገብ የሚቻልበት መሆኑም ተመራጭ እንዲሆንም አድርጎታልም ነው የተባለው። የዓለም የምግብ ድርጅት ባወጣው ሪፖርት ኢትዮጵያ ዋነኛ የጤፍ አምራች ሀገር ስትሆን ኡጋንዳ ሁለተኛ ጤፍ አምራች ሀገር ናት። ኤርትራ፣ አሜሪካ፣ ህንድ፣ ካናዳ እና ሆላንድ፣ አውስትራሊያ፣ ደቡብ አፍሪካ ጤፍ ከሚያመርቱ ሀገራት መካከልም ዋነኞቹ መሆናቸው ተገልጿል። ከአፍሪካ ውጪ ጤፍ ከሚመረትባቸው አህጉራት መካከል አውሮፓ፣ እስያና ሰሜን አሜሪካም ዋነኞቹ ናቸው። የተለያዩ መረጃዎችን ያደረስንበት የቢዝነስ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ጊዜ።
ስትከታተሉት የነበረው የዛሬው የዕለተ ሰኞ ታህሳስ 21 ቀን የምሽቱ መረጃችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት።